ሁላችንም እስቲ ዮሐንስ ወንጌል ምዕራፍ 1ን እናወጣለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለውን ሐሳብ ነው። ጥቂት ስለ ዮሐንስ ለመናገር ነው በዚህ ቦታ የቆምኩት። እግዚአብሔር በመንፈሴ ይሄንን ሰው በውስጤ ስለሞላ ከዚያ ጋራም የተያያዙ ሐሳቦችን አብረን እንካፈላለን። እግዚአብሔር ይመስገን። እንዲህ ይላል ቃሉ ራሱ ሲጀምር በመጀመሪያ ብሎ ነው የሚጀምረው። አሜን ወገኔ፣ በመጀመሪያ ያንተ ችግር አይደለም ያለው፣ የኛ አሁን የምናልፍባቸው መንገዶች አይደሉም። በመጀመሪያ አሜን። እስቲ ሁላችሁም በመጀመሪያ በሉ። በመጀመሪያ መከራ አልነበረም። በመጀመሪያ ችግር አልነበረም። በመጀመሪያ ጉስቁልና አይደለም የነበረው። በመጀመሪያ ዲያብሎስ አይደለም የነበረው። በመጀመሪያ ይሄ አሁን የምናልፍባቸው መንገዶች አይደሉም የነበሩት። በመጀመሪያ አሜን። በመጀመሪያ እግዚአብሔር የተባረከ ይሆን። በመጀመሪያ ምን ይላል? ቃል ነበር ይላል። አሜን። በጣም የሚገርም ነው። ቃል ነበር በመጀመሪያ። ወገኖቼ በመጀመሪያ እነዚህ challenge ኦቻችን አይደሉም። Even መላእክቶች አይደሉም የነበሩት። በመጀመሪያ ፍጥረታት አይደሉም የነበሩት። በመጀመሪያ ቃል ነበር ብሎ ይጀምራል። ከዚያ በኋላ ሲገልጠው ቃልም በእግዚአብሔር ዘንድ ነበር። ከዚያስ ቃል ራሱ ምን ነበረ? እግዚአብሔር ነበር ይላል። ከዚያ ሲናገር ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውስ አንዳችስ እንኳን ያለ እርሱ አልሆነም ይላል። ጌታ የተባረከ ይሁን። በጣም እኔ እዚህ ቦታ የዮሐንስ እይታ ይገርመኛል። ተመልከቱ፣ ዮሐንስ ማለት ሐዋርያው ዮሐንስ ወይም ከ12ቱ ደቀ መዝሙር የነበረው ዮሐንስ ኢየሱስን በመከተል ወይንም ደግሞ የአይን ምስክር በመሆን አንዱ ነበር። ከእርሱ ጋር ማቴዎስ ነበረ፣ ከእርሱ ጋር እነ ጴጥሮስ ነበሩ፣ ከእርሱ ጋር ወንድሙ ያዕቆብ ነበረ፣ ከእርሱ ጋር ሌሎችም ነበሩ። ነገር ግን ኢየሱስን ሲያዩት፣ ኢየሱስን ሲመለከተው፣ ሁላችንም እንደምናውቀው ይሄኛው ወንጌል አራተኛው ወንጌል ነው። ከዚያ በፊት የተጻፉ ወንጌላቶች አሉ። ለምሳሌ ማቴዎስ ጽፏል። ስለማ? ስለ ኢየሱስ ጽፏል። ኢየሱስን ያየበት መንገድ። ከዚያ ሲቀጥል ሉቃስ ጽፏል። እንደገና ደግሞ ማርቆስም ጽፏል። ብዙዎችም ስለ ኢየሱስ ክርስቶስ ብዙ ነገር ብለዋል። ትንሽ እንደው background ለመስጠት ማቴዎስን ብትመለከቱ አብሮ ነው የተከተለው ኢየሱስን። የሚገርመው ግን ኢየሱስን ሲያየው ሲመለከተው፣ ይኸውላችሁ እይታችን በጣም matter ያደርጋል። ይሄ ምልከታ ነው የሚባለው። ምልከታችን በጣም ይወስናል። ህይወታችን ላይ ምልከታችን ነው የሚወስነው። ኢየሱስን እንዴት ነው የምናውቀው? እንዴት ነው የተረዳነው? ብዙ ዓመት ምናልባት በእግዚአብሔር ቤት ኖረናል። ጌታን አገልግለነዋል። በእግዚአብሔር ፊት ተመላልሰናል። ግን ኢየሱስ ለኛ ማን ነው? ወይም ኢየሱስን እንዴት አድርገን እንገልጠዋለን? ይሄ በጣም ወሳኝነት አለው። በጣም ወሳኝነት ለህይወታችን፣ ለአገልግሎታችን፣ ለኑሯችን፣ ለጤናችን ኢየሱስን የምናይበት እይታችን matter ያደርጋል ወገኖቼ። በጣም እዚህ ቦታ እኩል ተጠርተዋል። እኩል አገልጋዮች ናቸው። እኩል ደቀ መዛሙርት ናቸው። ግን ከነዛ መካከል ሁለቱ የአይን ምስክር የሆኑ ጽፈዋል፣ ዮሐንስና ማቴዎስ። ከዚያ ደግሞ ኢየሱስ ከሞተ በኋላ የተከተሉ ሌሎች ጸሐፊዎች ደግሞ አሉ፣ ሉቃስና ማርቆስ አሉ። አራቱም ስለ ኢየሱስ ነው የጻፉት። የሚገርመው ግን እንዳልኳችሁ ማቴዎስ ኢየሱስን ሲገልጠው እርሱ የአይሁድ ንጉሥ እንደሆነ አያችሁ። እርሱ የማን ንጉሥ? እስቲ ሁላችሁም በሉልኝ። የአይሁድ ንጉሥ። በሌላ አባባል መንግስት፣ የአይሁድ መንግስት፣ የእግዚአብሔር መንግስት በዚህ በክርስቶስ ኢየሱስ መጥታለች ብሎ፣ የእግዚአብሔር መንግስት ቀርባለች ብሎ ማቴዎስ ጻፈልን። ማቴዎስ ጻፈልን። ከዛ ቀጣዩ ጸሐፊ ማን ነበረ? ማርቆስ ነው። ማርቆስ ላይ ደግሞ እሱ ደግሞ የአይን ምስክር አይደለም፣ ገና ወጣት ነበር ኢየሱስ በሚያገለግልበት ጊዜ። ማርቆስ ደግሞ ከጴጥሮስና ከሐዋርያው ጳውሎስ ጋር ጊዜ አሳልፎ ነበረ። ስለዚህ እግዚአብሔር ፈቀደ እንዲጽፍ፣ ስለ ኢየሱስ እንዲጽፍ አንዱ ከወንጌላት መካከል አንዱ መልእክት የማርቆስ እንዲሆን ተፈቀደ።
ሲጽፍ ግን ሲያየው ኢየሱስን ኢየሱስ አገልጋይ ነው አለ። እሱ የሰው ልጅ እንዲያገለግል መጣ እንጂ እንዲገለገል አልመጣም ብሎ ጻፈልን። በጣም ደስ የሚል ነው። ማቴዎስም የጻፈው የሚገርም መገለጥ ነው። እርሱ ንጉሥ እንደሆነ ጻፈልን። ማርቆስ ደግሞ አገልጋይ እንደሆነ ጻፈልን። ከዛ ደግሞ በጣም በዚህ በስነ ጽሁፍ ችሎታው የሚገርም የሚገርም የሆነ ሰው ሉቃስ የተባለ ሰው ደግሞ ስለ ኢየሱስ ክርስቶስ እርሱ የሰው ልጅ እንደሆነ፣ በሌላ አባባል ስብዕናው በምድር ላይ የነበረው ከመወለዱ የምስራች ጀምሮ፣ ለማርያም ከተነገራት መልአኩ ከተናገረው የምስራች ጀምሮ ኢየሱስ እንዴት እንደተወለደ፣ እንዴት እንዳደገ፣ ከዚያ በኋላ ሙሉ ሰው እንደሆነ ያንን ማጻፈልን ሉቃስ ጻፈልን። ተመልከቱ፣ ሶስቱ ማቴዎስን ተመልከቱት፣ ማርቆስን እዩ፣ ከዚያ ደግሞ ሉቃስ ጋር ስትመጡ ሁሉም ሶስቱም ኢየሱስ እዚህ ምድር ላይ በነበረ ጊዜ እንደ ንጉሥ፣ እንደ አገልጋይ፣ እንደ ሰው፣ አያችሁ፣ እንደ ሰው ያለውን ነገር ምን አደረጉልን? ጻፉልን፣ ጻፉልን። ግን ስለማን ነው እናገር ያለው ያልኳችሁ? እስቲ ሁላችሁም የሰማችሁ ስለማን ነው እኔ የምናገረው? ስለ ዮሐንስ። የሚገርመው ዮሐንስም እዛ ነው ያለው። ያገኘው access ኢየሱስን በተመለከተ እኩል ነው። ከ12ቱ ደቀ መዛሙርት አንዱ ነው። የሚገርመው ግን ኢየሱስን ሲያየው ይሄ ንጉሥ ብቻ አይደለም፣ ይሄ አገልጋይ ብቻ አይደለም፣ ይሄ ሰው ብቻ አይደለም። አሜን። በጣም ይገርማል። አጀማመራቸው ራሱ እኮ እነዛ ለምሳሌ ማቴዎስን ብትመለከቱ ሲጀምር ራሱ ለአይሁዶች ይጽፍ ነበር። አይሁዶች ናቸው የእሱ ሰሚዎች፣ ተቀባዮች የመልእክቱን። ስለዚህ አይሁድ ደግሞ ትንሽ የኛ ባህሪ ያላቸው ወይም እኛ ከእነሱ ብዙ ባህሪ ይወስደናል። በቀላሉ ነገር አይወስዱም፣ በቀላሉ ነገርን አይቀበሉም። እና ወደ ስንት ትውልድ ኤጌሌ ኤጌሌን ወለደ፣ ኤጌሌ ኤጌሌን ወለደ። አስቸጋሪ ናቸው። እኛ ትንሽ ከእነሱ እኮ ስለወሰንን ነው ወዲያው ነገር አንቀበልም። ጠመዝማዛ ነን በሌላ አባባል አያችሁ፣ እንዲህ በቀጥታ አይደለንም። ስለዚህ ማቴዎስ ለአይሁዶች ነው የጻፈው። አይሁድ ደግሞ ለምሳሌ ለአንድ አይሁዳዊ ብርቱካን ብትሰጠው መጀመሪያ ያያታል፣ በስላለች ወይስ አልበሰለችም? ከዚያ በኋላ የምን ሀገር ብርቱካን ናት ይላል። ከዚያ በኋላ እንዴት ሆና መጣች እኔ ጋር ይላል። ከዚያ የሚገርመው ብርቱካኗን ራሱ ሲበላ በአንዴ አይበላም። በእጁ ፈልቅቆ ያንዳንዷን ክፍል ፍሬውን አውጥቶ የሁላችሁ ነገረኞች ናቸው። በሌላ አባባል እግዚአብሔር ከነገረኝነት ያውጣል፣ ከጠመዝማዛ ከመሆን አንመችም ለእግዚአብሔር። እንዲህ አይነት ህይወት ሲኖር ከባድ ነው። ስለዚህ ማቴዎስ ለእንደነዚህ አይነት ሰዎች ነውና ወደ 44 ትውልድ ነግሯቸው ነው ኢየሱስን ያስተዋወቃቸው። እንዴት ከባድ ነው። ደግሞ ማርቆስ ወጣት ነው። እሱም መንገድ ላይ ነው ጌታን ያገኘው፣ ማለት በመሃል ነው ጌታን የተቀበለው። ለሮማውያን ነበር የሚጽፈው። ሮማውያን ደግሞ በዚያን ጊዜ በጣም busy ናቸው። ሀገር እየገዙ ነው፣ ዓለምን እየገዙ ነው። በከባድ ፍጥነት ላይ ነው ያሉት። እንዲህ ላለ ሰው ደግሞ 44 ትውልድ ብትነግሩት who cares፣ ጉዳዩ አይደለም፣ ሊሰማችሁን ፍላጎት የለውም። ስለዚህ ወዲያው ኢየሱስ ያደረገውን ስራ፣ ያገለገለውን አገልግሎት፣ አጋንንቶችን እንዴት እንዳወጣ፣ እርግማንን እንዴት እንደሰበረ፣ ሞትን እንዴት እንደሻረ በከባድ ፍጥነት በከባድ ፍጥነት ምን አረጋቸው? ነገራቸው ማርቆስ። ሉቃስ ደግሞ የተባለው ሰው፣ የጻፈለት ሰው በጣም ትልቅ high official የነበረ ቴዎፍሎስ የተባለ የሉቃስንም ወንጌል የሐዋርያትም ስራ የጻፈለት ሰው ትልቅ ሰው ነው። ዝም ብሎ እሱ መቀበል አይችልም። በጣም ነገሮች ምክንያታዊ እንዲሆኑለት ይፈልጋል። Reason out ማድረግ አለበት። ስለዚህ ተረጋግቶ ተደላድሎ ብዙ መረጃዎችን ሰብስቦለት ምን አደረገው? እርሱ ኢየሱስ ክርስቶስ የሰው ልጅ እንደሆነ፣ ሰው ፍጹም ሰው እንደሆነ ነገረው። ዮሐንስ፣ እስቲ ዮሐንስ በሉልኝ። ዮሐንስ እኔ በጣም መጽሐፍ ቅዱስ ላይ በጣም ወደዋለሁ ወደዋለሁ። ህይወቴን በብዙ አቅጣጫ ከዚህ ሰው አንጻር ለመስራት እሞክራለሁ። እንደሱ መሆን ብችል እላለሁ። የሚገርም ነው።
ሰውየው የመገለጥ ሰው ነው። አሜን በሉ እስቲ። ይሰማል? ምንድን ነው ያልኳችሁ? ዛሬ ስለ መገለጥ ነው የምናገረው። ከዮሐንስ ተነስቼ ስለ መገለጥ ይኸውላችሁ፣ ክርስትና it's all about መገለጥ ነው። ይኸውላችሁ ክርስትና ሃይማኖት አይደለም። ክርስቶስን መረዳት ሃይማኖት በቆይታ አታውቁትም ኢየሱስ ክርስቶስን። ይኸውላችሁ ስላገለገልን አናውቀውም ኢየሱስ ክርስቶስን። ኢየሱስ ክርስቶስን ስለዘመርን አናውቀውም። ኢየሱስ ክርስቶስ መገለጥ ነው። አረ አሜን በሉ የጌታ ቅዱሳን። ኢየሱስ ክርስቶስ ሃይማኖት አይደለም። ኢየሱስ ክርስቶስ ወግ አይደለም። ኢየሱስ ክርስቶስ ስርዓት አይደለም። ኢየሱስ ክርስቶስ ልምምድ አይደለም። ኢየሱስ ክርስቶስ የመገለጥ ጉዳይ ነው። አሜን። ይሄ መገለጥ ሲመጣ ህይወት ይቀየራል፣ አገልግሎት ይቀየራል፣ ዘመን ይቀየራል፣ ታሪክ ይቀየራል። ታውቃላችሁ፣ ይሄ መገለጥ ሲመጣ ነው የእግዚአብሔር ሙሉ ሐሳብ ወደ ህይወታችን የሚመጣው። አሜን። እግዚአብሔር በመገለጥ ይባርካችሁ በኢየሱስ ክርስቶስ። መገለጥ መገለጥ። ዮሐንስ ታውቃላችሁ፣ ሌሎቹ busy ናቸው። ሌሎቹ በብዙ አለማመን ነው የሚንቀሳቀሱት። ሌሎቹ ብዙ ቢዝነስ አላቸው። ሌሎቹ እንዴት አሳልፈው እንደሚሰጡት ሁሉ ያስባሉ። Deal የሚያደርጉ አሉ፣ ወደዚያም ይሄዱ አሉ፣ ወደዚያም ይሄዱ አሉ። ዮሐንስ ግን ወደ ደረቱ፣ አሜን፣ ወደማ ወደ ኢየሱስ ደረት የተጠጋ ነበር፣ የተጠጋ ነበር። የኢየሱስን ውስጠኛውን ክፍል ማወቅ የሚፈልግ የመገለጥ ሰው፣ የተጠጋ ሰው። ኢየሱስን በፍጹም ከሩቅ ሊከተለው አልፈለገም። ኢየሱስን በመላምት ሊከተለው አልፈለገም። ኢየሱስን በወግ ሊከተለው አልፈለገም። ኢየሱስን በስርዓት ሊከተለው አልፈለገም። ኢየሱስን በምን? በመጠጋት። አሜን። እግዚአብሔር መጠጋትን ያምጣላችሁ በጌታ በኢየሱስ ስም። ይኸውላችሁ እውነት እነግራችኋለሁ፣ በዚህ ሰዓት ይሄ ከባድ ዘመን ነው የምንኖረው። ይሄንን ዘመን በመዝሙር አታልፉትም። ይሄ ዘመን ጥሩ ስብከት በመሰበክ አይታለፍም። ይሄ ዘመን በተለያየ የሃይማኖት ስርዓት አናልፈውም። በመጠጋት ግን ምን እናደርገዋለን? እናልፈዋለን። ጌታ የተባረከ ይሁን። ወደ ኢየሱስ በመጠጋት፣ ከኢየሱስ ራእይን በመቀበል፣ ከኢየሱስ መገለጥን የመገለጥ ሕይወት ውስጥ የጥበብ መንፈስ ውስጥ በመግባት እናልፈዋለን ይህንን ዘመን። ይሄ ዘመን እንደዚህ ብቻ ነው የሚታለፈው። በወሬ አይታለፍም። አይታችሁ የሆነ በወሬ አይታለፍም። ዝም ብሎ አይነት ነገር ውስጥ ገብተን አናልፈው። ከባድ ዘመን ነው። ቤተ ክርስቲያን ውስጥ አሁን በጣም ወሬ በዝቷል፣ ንግግር በዝቷል፣ ፖለቲካ በዛ፣ ዘረኝነት በዛ፣ አመጽ በዛ፣ ዝም ብሎ ፍልስፍና በዛ። ከዚህ የተነሳ ቤተ ክርስቲያን ይሄ backbone የላትም። ይሄ ምንድን ነው የሚባለው? የጀርባ አጥንት የላትም። ልፍስፍስ ናት። የመጣው ነገር ሁሉ ያወዛውዛታል። ድምፅ መሆኗን አቁማለች ቤተ ክርስቲያን። ድምጿ እንዲጎልቶ አይወጣም። ከሌሎች ጋር እኩል ሆናለች፣ ተመሳሳይ ሆናለች። ወገኖች የመገለጥ መንፈስ ሲመጣ፣ አሜን፣ ክርስቶስን በመገለጥ ስናየው፣ ክርስቶስ በመገለጥ ሲታየን፣ በመገለጥ ሳመልከው፣ በመገለጥ ሳገለግለው፣ በመገለጥ ሲገባኝ፣ በመገለጥ መጽሐፍ ቅዱሴን ሳነበው፣ በዚያን ሰዓት ወገኖቼ በዚህ በእግዚአብሔር መንግስት ውስጥ በእግዚአብሔር ዓለም ውስጥ መክበድ እጀምራለሁ። አልቀልም፣ በፍጹም ቀልዬ መገኘት አልችልም። እከብዳለሁ፣ ሚዛን እደፋለሁ። በዚያን ሰዓት ተሰሚነት ወደ እኔ ይመጣል፣ በሮች ሁሉ ይከፈታሉ። በዚህ ጊዜ እግዚአብሔር የሚፈልጋቸው አገልጋዮች፣ በዚህ ጊዜ እግዚአብሔር የሚፈልጋት ቤተክርስቲያን በመገለጥ የተሞላች ቤተክርስቲያን ናት። በመገለጥ የተሞላች ቤተክርስቲያን። እግዚአብሔር የመገለጥ መንፈስ ይስጣችሁ በጌታ በኢየሱስ ስም። ጌታ ከተራነት ያውጣን፣ ከተራነት ያውጣን። ተራ ከመሆን ዝም ብለን ቅልቅል እግዚአብሔር ያውጣን፣ እግዚአብሔር ያውጣን። ዮሐንስ እኩል ነው ያገኘው access ክርስቶስን በተመለከተ እንደማናቸውም አብሮ ነበረ፣ ግን የተጠጋ ነበረና ኢየሱስን ሲያየው ይሄ ሰው ብቻ አይደለም አለ። አሜን። ይሄ አገልጋይ ብቻ አይደለም አለ። ይሄ የእስራኤል ንጉሥ ብቻ አይደለም። ገና መጽሐፉን ሲጀምር ስለ ዘር ማብራራት አላስፈለገውም። ስለ ሌላ ነገር ማውራት አላስፈለገውም። ምን አለ? በመጀመሪያ፣ አሜን። በመጀመሪያ ምንም ነገር ሳይኖር፣ ምንም ነገር ሳይፈጠር። የሚገርም ነው። መጽሐፍ ቅዱስ ላይ ሁለት መጀመሪያ ታገኛላችሁ። ሁለት በመጀመሪያ ተብሎ የተጻፈለት አንደኛው ዘፍጥረት ምዕራፍ 1 ቁጥር 1 ላይ ነው የምታገኙት። ይሄ መገለጥ ደግሞ የተሰጠው ለሙሴ ነው። ሙሴ ዘፍጥረት ምዕራፍ 1 ላይ የለም ነበረ እንዴ? የምታገኙት ዘጸአት ምዕራፍ 3 ላይ ነው የሚገኘው። ሙሴ ግን እግዚአብሔር ይሄን የልቦናውን አይን ምን አደረገለት? ከፈተለት፣ አበራለት። የመገለጥ መንፈስ ውስጥ ገባ። አሜን። የመገለጥ መንፈስ ውስጥ እግዚአብሔር ያስገባችሁ በጌታ በኢየሱስ ስም። ቤተ ክርስቲያን መገለጥ ያስፈልጋታል። አሁን የምላችሁ ይሄ መገለጥ፣ አሁን የምናገርበት መገለጥ የሆነ አሁን በዚህ ዘመን ተለምዷል። በቃ እኔ አያቴን ነገረኝና መገለጥ ጌታ ትዳር ሲሰጥሽ ያለው ምን መገለጥ ያስፈልገዋል ለትዳር? ሰው ዝም ብሎ ይጋባል እንዴ? መገለጦቹ አሜሪካ ስትወጣ፣ ወደ አውሮፓ ስትሄድ፣ ይኸውላችሁ ስትሻገር፣ ወዴት እንደምንሻገር እኮ አናውቅም። ስትሻገር ስትሻገር ወገኖች፣ አንዳንዴ እኮ የምንሻገረው አጉል ነገር ላይ ልንሻገር እንችላለን። አንዱ እኮ ነው በዛበት ትሻገራላችሁ ትሻገራላችሁ፣ ሁሌ church ገና ጌታን ተቀብሎ ከዛ ግራ ገባው ነው ለጓደኛው፣ እንዴ እናንተ ጴንጤዎች ወንዝ ዳር ነው እንዴ የምትኖሩት? ሁሌ ጊዜ እኔ ግራ ገባኛል። እኔ ሰፈር ግን ምንም ወንዝ የለም አለ ሰውየው። አያችሁ፣ ትሻገራላችሁ ትሻገራላችሁ። ወዴት ነው የምትሻገሩት? እኔ አንድ ጊዜ እነ ፓስተር ያውቁታል፣ ንጉዬም ታውቋለች። አብረን ነበረን አንድ አሜሪካ ሀገር ካሊፎርኒያ ሳክራሜንቶ የሚባል ከተማ ጫፍ ነው አገሩ እኮ ጫፍ እኮ ነው። በቃ ከሳክራሜንቶ በኋላ ምንም የለም። የ Pacific Ocean ነው ያለው። ከዚያ በኋላ ይኸውላችሁ እሱን እንሻገር ብትሉ በቃ ወደ ሌላ ነገር ነው የምትሻገሩት። ትቀልዳላችሁ። ከዛ እዛ አገለገልኩ ምን አልኩና ሲሄድ ሲሄድ ሁሌ አገለግላችኋለሁ እና ልክ ቅድምማ ወንድሞቼ ሲያስቁኝ ነበረ እና ካገለገልኩ በኋላ መጡና እናቶች እኮ ናቸው ለዛውም ተለቅለቅ ያሉ መጥተው እንደው የእግዚአብሔር ሰው ቃል እንደገና አውጣብን አሉ። እኔ already ቃል እኮ አውጥቼ ጨርሻለሁ። ቃል አውጣብን የሆነ እንደው ምናምን በለን አሉ። ትሻገራላችሁ አይነት ነው ወገኖች፣ እረፉ አልኳቸው። ከዚህ በኋላ እንሻገር ካላችሁ ወደ ላይ ነው የምትሻገሩት አልኳቸው። ለምን አርጅተዋል፣ እድሜያቸውም ራሱ እኮ አርፈው ቢቀመጡ አርፈው ቢያመልኩ እኮ ነው የሚሻላቸው። ይኸው ስንት ባህር ተሻግረው፣ ቀይ ባህርን ተሻግረው፣ ሜዲትራኒያንን ተሻግረው፣ አውሮፓን ተሻግረው፣ አትላንቲክን ተሻግረው እኮ ነው እዛ የደረሱት። አሁንም ትሻገራላችሁ ይፈልጋሉ። ምንም በእግዚአብሔር መንግስት ላይ ምንም ተጽዕኖ የማያመጣ መልእክት ምንም አመጣ እንዴ! አንተ አገባህ አላገባህ ወገኖች፣ አንተ ባለጠጋ ሆንክ አልሆንክ፣ ግለሰባዊ መልእክት በእግዚአብሔር መንግስት ላይ ምንም impact የሌለው መልእክት። ሰው በዚህ ተሞልቷል፣ እሱ ደስ ይለዋል። ለእኔ ልንገራችሁ፣ ጥንቆላ ነው የሚመስለኝ ለእኔ ወገኖች። እነዚህ የመገለጥ ሰዎች በመጽሐፍ ቅዱስ የምናገኛቸው የመገለጥ ሰዎች መንግስቱን ነው ያዩት። ስለ መንግስቱ ተናገሩ። ኢየሱስን ገለጡት። ኢየሱስን አወጁት። ኢየሱስን ተረኩልን። ተራ ነገር ተናግሮ አላለፉ። እኔ በነቢያት አገልግሎት እየተቃወምኩ አይደል። እኔ ራሴ ነብይ ነኝ። ልንገራችሁ፣ የእግዚአብሔር መንፈስ ሲመጣብኝ በደንብ አያለው። እውነቴን ነው የምላችሁ፣ በፍጹም አልቃወመውም። መጽሐፍ ቅዱስ ላይ ያለ በጣም ውድ የሆነ ስጦታ ነው። ግን ምን አድርገነዋል? አበላሽተነዋል። አበላሽተነዋል። ተራ ነገር እያወራንበት፣ የሰው ስልክ ቁጥር እያወራንበት፣ የሆነ ምናምን መረጃ ሰብስበን የሆነ ነገር እያወራንበት abuse አደረግነው እንጂ የከበረ አገልግሎት ነው። የከበረ አገልግሎት ነው። እነዚህ የእግዚአብሔር ነቢያቶች ያያሉ፣ 700 ዓመት ያያሉ። እንዴ ኢየሱስን በሙላት ያዩታል። ያልነበሩበትን ዘመን ያያሉ።
ገና እኛ ያልደረስንበትን ዘመን ይሄ ሰው እኮ ዮሐንስ አየ፣ አየ። የሺህ ዓመት መንግስትን አየ፣ የመከራ ዘመንን አየ፣ ሐሰተኛውን ክርስቶስን አየ። ግልጽ አድርጎ 666 ብሎ ነገረን። የሚገርም ነው። ገና ያልደረሰበትን ዘመን የመገለጥ ሰው ነበረና። አሜን። እስቲ አንድ ጊዜ እጃችሁን እዚህ ላይ አድርጉና ቀኝ እጃችሁን እግዚአብሔር ሆይ በመገለጥ ባርከኝ በሉት። የመገለጥ መንፈስ ወደ እኔ ይምጣ በሉ። እግዚአብሔር የልቦናዬ ዓይኔን ክፈትልኝ በሉት። ስለዚህም ኢየሱስን ልየው በሉ። አሜን፣ አሜን፣ አሜን። እግዚአብሔር ያርግልን ወገኖቼ፣ እግዚአብሔር ያርግልን፣ እግዚአብሔር ያርግልን። ዮሐንስ ይገርማል። ሲጀምር በመጀመሪያ አለ። በመጀመሪያ ቅድም እንዳልኳችሁ በመጀመሪያ የሚል ሌላ ቦታ ማን ነው ያየው አልኳችሁ? ሙሴ ነው። እሱም በመገለጥ በእግዚአብሔር ዓለም ውስጥ ገባ። እግዚአብሔር የልቦናውን ዓይን ከፈተለት። እግዚአብሔር መገለጥን ሰጠውና ሲመለከት የፍጥረትን ቀን አየ። ፍጥረታት የተፈጠሩበት የመጀመሪያውን ቀን አየ። እግዚአብሔር ሰማይና ምድርን ሲፈጥር አየ። ሙሴ ግን ይገርማል፣ ዮሐንስ አልፎ ሄደ። ከዘፍጥረት ምዕራፍ 1 በፊት የነበረው ያልተጻፈልንን፣ እየሰማችሁኝ ነው? ምን ያልሆነውን ያልተጻፈውን ገና ማንም ሙሴ እንኳን ያ ትልቅ የእግዚአብሔር ሰው እግዚአብሔርን ፊት ለፊት ያየ ከእግዚአብሔር ጋር የተነጋገረ ሰውዬ እሱ የፍጥረትን የመጀመሪያ ቀን ነው ያየው። ዘፍጥረት ምዕራፍን 1 ነው ያየው። ዮሐንስ እዚህ ጋር ሲጽፍልን ግን ከዘፍጥረት ምዕራፍ 1 በፊት የነበረው የማይታወቀውን ዓለም የማይታወቅ እዛ በማይታወቅ ዓለም ላይ በመጀመሪያ የነበረ ማንም አልነበረም። ዲያብሎስ አልነበረም። አጋንንቶች አልነበሩም። ሟርተኞች አይደሉም የነበሩት። ችግር አይደለም የነበረው። በሽታ አይደለም የነበረው። የኔ ሐዘን አልነበረም የነበረው። የነበረው ማን ነው አለ? ቃል አለ። አሜን። የእግዚአብሔር ቃል ክርስቶስ ኢየሱስ። አሜን። ክርስቶስ ኢየሱስ። አሜን። ከስሞች በላይ ታላቅ ስም የተሰጠው ክርስቶስ ኢየሱስ፣ የተነሳው ክርስቶስ ኢየሱስ። አሜን። ጉልበት ሁሉ የሚንበረከክለት ክርስቶስ ኢየሱስ፣ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ ነው ብሎ የሚመሰክሩለት ክርስቶስ ኢየሱስ በመጀመሪያ። አሜን። ይሄንን አዋጅ እንዳውጅላችሁ ነው ጌታ የሰጠኝ መልእክት። በመጀመሪያ ሐዘን አልነበረም። በመጀመሪያ ይሄ አሁን የምናየው ውጥንቅጥ አይደለም። በመጀመሪያ ይሄ ችግሮቻችን አይደሉም። ዛሬ ያጋጠሙን challenge ኦቻችን አይደሉም። በመጀመሪያ የነበሩት በመጀመሪያ ማን ነበረ? የእግዚአብሔር ቃል፣ የእግዚአብሔር ቃል በመጀመሪያ፣ በመጀመሪያ ሃሌሉያ። በመጀመሪያ የምታመልኪው እርሱ ክርስቶስ ነበረ። አሜን። ዛሬ የምታገለግለው እርሱ ክርስቶስ ኢየሱስ። አሜን። ሌላ ነገር አልነበረም። ሌላ ነገር አልነበረም። ሌላ ነገር አልነበረም። በጣም ደስ የሚለው በመጨረሻም ይሄ ዮሐንስ ይገርማል እኮ የመጀመሪያውንም አየ፣ የመጨረሻውንም አየ። መጨረሻም ሲያይ ያየው ያ በመጀመሪያ ያለው ጌታ አሜን መጣና እኔ ያለው። ምክንያቱም ዮሐንስ ከባድ ሁኔታ ውስጥ ደርሷል። መጨረሻ ላይ ደግሞ ከባድ የህይወቱ መጨረሻ ላይ በፓትሞስ ደሴት ነው ተጥሎ ነው ያለው። እስረኛ ነው ያለው። ጠያቂ የለውም። እርጅና ይዞታል። 96 ዓመቱ ነው። ከዚህ በኋላ የኛ future የኛ የፊታችን ዘመን ምን ይሆናል ብሎ በጌታም ቀን በጸሎት በነበረበት ሰዓት ደስ አይልም? እግዚአብሔር ይህን መንፈስ ይመልስ በጌታ በኢየሱስ ስም። ለቤተ ክርስቲያን ይህን መንፈስ ይመልስ። በማቀን ይላል፣ በጌታም ቀን ቢደክም እድሜው ቢሄድ የሉም እነ ጴጥሮስ እኮ ጓደኞቹ የሉም፣ እነ ወንድሙ ያዕቆብ እኮ ገና ገና በጊዜ እኮ ነው የተገደለው ሰውየው። እነዛ ብዙ ሐዋርያቶች ኢየሱስን ከበውት ይሄዱ የነበሩ የሉም፣ ማናቸውም የሉም። ብቻውን ጌታ ሆይ መጨረሻው ምን ይሆን? ምንድነው? መጀመሪያውንስ አሳይተኸኛል፣ መጨረሻውስ? መጨረሻው ይሄ ነው አለው። አሜን። መጨረሻው ይሄ ነው። ኢየሱስ መጣና ምን አለው? ሞቼ ነበር፣ አሁን ግን ምንድነኝ? ሕያው ነኝ። የሞትና የሲኦል መክፈቻ በእጄ አለ። እኔ አለው አልፋና ኦሜጋ ነኝ አለው። ጌታ የተባረከ ይሁን። ይኸውልህ ዮሐንስ አለው፣ ስሙኝ፣ ዮሐንስ እውነት ነው። ዮሐንስ መጀመሪያውን አይቷል። አልፋ ማለት ያለፈው ዘመን ማለት ነው። አልፋ ነኝ፣ እርግጥ ነው አልፋ ነኝ። ያለፈውን ዘመን ያሻገርኩ የነበርኩ እኔ ነኝ። ግን የሚገርመው አልፋ ብቻ አይደለሁም። ይኸውልህ ያንተን ቀን አልፌ ሄጃለሁ። ያንተን ዘመን አልፌ ሄጃለሁ። ዘላለምን አልፌ ሄጃለሁ። ዘላለም በእጄ እጅ ነው አለ። ልንገራችሁ ቅዱሳን፣ የኛ ዘላለም በዲያብሎስ እጅ አይደለም፣ በአጋንንቶች በሟርተኞች እጅ አይደለም። የኔ destiny በሽታ አይደለም። የኔ destiny ሲኦል አይደለም። የኔ የቅዱሳን ታውቃላችሁ መጨረሻቸው ውድቀት አይደለም። ማን ይዞታል? ኧረ በእናታችሁ ንገሩኝ። ማን ይዞታል? ኢየሱስ ይዞታል። መጀመሪያና መጨረሻ የሆነው እርሱ ክርስቶስ ኢየሱስ። አሜን። እርሱ ክርስቶስ ኢየሱስ፣ ክብር የሚገባው እርሱ ኢየሱስ ክርስቶስ፣ አምልኮ የተገባው፣ በአባቱ ቀኝ በክብር ያለ፣ በዙፋኑ የተቀመጠ የማይናወጥ ጌታ። አሜን። መንግስቱ የማይናወጥ፣ ሲኦልን ድል የነሳ፣ ለአለቅነት፣ ለስልጣናት፣ ለኃይላት፣ ለጌትነት ራስ የሆነ፣ ሁሉ ከእግሩ በታች ምን የሆኑለት የተገዙለት ጌታ። አሜን። ጌታ በአባቱ ቀኝ በክብር አለ፣ በክብሩ አለ፣ በዙፋኑ አለ። አምልኮ ይቀበላል፣ ስግደት ይቀበላል። መላእክት ሁሉ ለእርሱ ይሰግዱለታል። መጨረሻውም በሱ እጅ ነው። መጨረሻውም በማንም እጅ አይደለም። አሜን። መጨረሻ በማንም እጅ አይደለም። ዛሬ ነገን የምትፈሩ፣ እውነት ነው። ዝም ብለን በስጋ ስናስብ ነገ ታስፈራለች። በተለይ ደግሞ ለኛ ለኢትዮጵያውያን ታስፈራለች። ብዙ ነገር የከበደበት ጊዜያት ነው። እነዚህ ቀናቶች እንኳን፣ እነዚህ ጥቂት ቀናቶች እንኳን ምን ልንሆን እንችላለን? እንዴት ሊሆን ይቻላል? እንዴት ነው ይህንን ዘመን ማልፈው? መዓት ነገር ነው የምንለው። እግዚአብሔር የመገለጥ መንፈስ ይስጠን ወገኖቼ። የመገለጥ ሰዎች አልፈው ይሄዳሉ። አሜን። ሊይዛቸው የሚችል ምንም ነገር የለም። ምንም አቅም የለም። ምንም ጉልበት የለም። ጥቂት ስለ ዮሐንስ ልናገር። ዮሐንስ ተመልከቱ። በተለይ ይሄ ዮሐንስ ራእይን በጻፈበት ጊዜ ቅድም እንዳልኳችሁ ዮሐንስ በፓትሞስ በምትባል ደሴት ሜዲትራኒያን ባህር ላይ ነው ያለው። ታስሮ እንደ ጦር ወንጀለኞች ማለት በዛን ጊዜ ሮማውያን የጦር ወንጀለኞቻቸውን የሚያስሩት እዛ ነው። ግን ዮሐንስ ራሱን ሲገልጥ እንደሚል ስለ ክርስቶስ ምስክር ነው የሚለው። አያችሁ፣ ስለ ወንጌል እስረኛ የሆንኩ እኔ ወንድማችሁ ዮሐንስ ይላል ራሱን ሲገልጥ። ግን የሚገርመው ሮማውያን እኮ ዮሐንስን ምን አድርገዋል? ይዘነዋል፣ አስረነዋል፣ አንድ ቀን ደግሞ execute እናደርገዋለን ወይም ለሞት አሳልፈን እንሰጣለን ብለው እኮ እዛ ጋር አስሮታል። ሰውየው በድን ታስሯል። እዛ ጋር እየሰማችሁኝ ነው? በድን ታስሯል። መንፈሱ ግን የት ነው? ሰማይ walk ያደርጋል። ሰማይ የሄድና ኢየሱስን ያየዋል። ሲፈልግ ከመላእክት ጋር ያወራል። ሲፈልግ 24ቱን ሽማግሌዎችን ከነሱ ጋር ይነጋገራል። አራቱን እንስሶች ያያል። ሱራፌሎችን ያያል። ክሩቤሎችን ያያል። በጣም የሚገርመኝ ዮሐንስ ራእይ ላይ ምዕራፍ 4 ላይ ሄዳችሁ በዚህ ሰሞን ስንማረው ነበር። ምዕራፍ 4 ላይ እኮ የሚገርመው አንድም መልአክ ወደ ሰማይ ደጅ እኮ ነው የሚለው። እናንተ ሰዎች ለካ ይቻላል ወደ ሰማይ ደጅ መውጣት። ይኸውላችሁ በወሬ አይወጣም፣ ፖለቲከኛ አይወጣም ወደ ሰማይ ደጅ። እየሰማችሁኝ ነው? ወዲና ወዲያ ማለት አይደለም። በጌታም ቀን በመንፈስ አሜን። የመገለጥ ሰው ወደ ደረት የተጠጋ። የሚገርመው ምዕራፍ 4 ላይ ወደ ሰማይ ደጅ እኮ ነው የሚለው። ከዚያ ሲወጣ ዮሐንስ ሲወጣ ዙፋን ነው ያየው። በዚያ በሰማይም ባለ ደጅ ላይ ዙፋን ቆሞ ነበር ወይም ተሰይሞ ነበር ነው የሚለው እኮ።
ዙፋን። ከዛ ዙፋን ብቻ አይደለም፣ ባዶ ዙፋን አይደለም፣ በዙፋኑ ላይም ተቀማጭ ነበረው ይላል። አው ታውቃላችሁ፣ ለዘመናት ሃሌሉያ የማያረጅ ጌታ፣ እርሱ የሸመገለው ንጉሥ፣ ስልጣን በእጁ ያለ፣ ክብር በእጁ ያለ፣ ሁሉን ማድረግ የሚችል ተቀማጭ። አሜን። ተቀማጭ። ይኸውላችሁ ዛሬ ብዙ የተቀመጡ አሉ። ብዙ ቦታ ይዘናል የሚሉ፣ ነገርን እንደፈለግን እናደርጋለን። ልንገራችሁ ዛሬ የምስራች፣ በሰማይ በዙፋኑ ላይ ያልተናወጠ ጌታ፣ በክብር ያለ ጌታ፣ በስልጣን ያለ ጌታ፣ በሞገስ ያለ ጌታ፣ አሜን። ድንቅ መካር የሆነ ጌታ፣ ድንቅ መካር የሆነ ጌታ፣ ሃሌሉያ። የሚገርም ነው። 24 ሽማግሌዎች፣ አራት እንስሶች፣ መላእክቶች ያመልኩታል፣ ያመልኩታል። ዮሐንስ ሮማውያን ታች አስረውታል፣ አስረውታል። እሱ ግን ላይ ነው። ድንቅ አምልኮ ይሰማል። የመገለጥ ሰዎች ይኸውላችሁ ከሁኔታ በላይ ነው የሚኖሩት። ሁል ጊዜ ከሁኔታ በላይ ነው። በፍጹም ሁኔታ ሊይዛቸው አይችልም፣ አይችልም። Physically እኮ ታስሯል ሰውየው። እሱ ግን አንዴ ከኢየሱስ ጋር ያወራል፣ አንዴ ብርቱ መልአክ መጣና እንዲና እንዲህ አለኝ ይላል። ኢየሱስ ራሱ የሰራውን ያንን ዘላለም በሞቱና በትንሣኤው የሆነውን ዘላለማዊ ሐሳብ የሚገርም ነው፣ እንዴት ድል እንደነሳ ይህንን ሁሉ ያያል፣ ያያል። አሜን፣ አሜን። እግዚአብሔር ወደዚህ ክብር ያስገባናል። በጌታ በኢየሱስ ስም ያስገባናል። ተራነትን ሰብሮ ከላያችን ላይ ሃይማኖተኝነትን ሰብሮልን ዝም ብሎ ወግ በቃ ስርዓት እግዚአብሔር ይሄንን ይሰብራል። እኔ አምናለሁ እግዚአብሔር ይህን ቃል ሲናገረኝ እሰብራለሁ ብሎኝ ነው። ከዚህ በኋላ የመገለጥ ሰዎች ይወጣሉ። ይኸውላችሁ መገለጣቸው ግን ተራ አይደለም፣ ምናምንቴ አይደለም፣ የሆነ ባዶ ነገር አይደለም፣ የሆነ የሰው የልብ ትርታ አይደለም። መገለጣቸው የእግዚአብሔር መንግስት ክርስቶስን ያዩታል፣ በክብሩ ያዩታል፣ ክርስቶስን በታላቅነቱ ያዩታል፣ በሞገስ ያዩታል፣ በስልጣኑ ያዩታል፣ በአገዛዙ ያዩታል፣ ያዩታል። ኢሳይያስ ታውቁታላችሁ። ነቢዩ ኢሳይያስ ገና እኮ ጥሪው ወደሱ በመጣ ጊዜ እኮ ሰውየው ሌላ ቦታ ነበር። እነ ኦዚያን የሚባሉ ነገስታቶች አሉ። ውሎ ራሱ ቤተ መንግስት አካባቢ ነው። ቤተ መንግስት ከነገስታት ጋር ነው ጊዜውን የሚያሳልፈው ምን የሚለው። የሚገርመው ግን እግዚአብሔር አየው። ሰውየውን እኮ ለትልቅ ነገር ጠርቶታል፣ ግን ሰውየው አልተገኘም። ስለዚህ የሚገርመው ምዕራፍ 6 ላይ አይታችሁ ከሆነ ሁላችሁም የምታውቁት ክፍል ነው። እግዚአብሔር ምን መጥቶ አናቱን መታው አይልም። እግዚአብሔር አናታችንን አይመታም፣ ልንገራችሁ። ግን እግዚአብሔር ይሄንን የልቦናን አይን ይከፍታል። አሜን። ለምን መሰለህ? ሰው አናቱን ቢመታ አናቱን ይዞ ነው የሚሸሸው። ሰው እግዚአብሔርን ካየ ግን በህይወት ዘመኑ ሁሉ እንደ መልህቅ የሆነለትን ነገር ነው የሚያገኘው። ጽናት እዛ ውስጥ ነው። አቅም እዛ ውስጥ ነው። ጉልበት እዛ ውስጥ ነው። እስከ ፍጻሜ የምንሄድበት አቅም እግዚአብሔር ሲገለጥ ብቻ ነው። የመገለጥ መንፈስ ሲመጣልን ብቻ ነው። ወገኖች ይሄ መንፈስ ካልመጣልን የተዋከብንን አገልግሎታችን በወከባ የተሞላ አንዴ ያንን እንይዛለን፣ ሌላ ጊዜና ወደዛና ወደዚህ ስንል ዘመን ያልቅብናል። ኢሳይያስ ትልቅ የነብይነት ጥሪ ያለው። የሚገርመው ግን ሰፈሩ ሁሉ ስልክ ቁጥር ብትጠይቁት የነ ኦዚያንን ስልክ ነው የሚሰጣቸው፣ የቤተ መንግስት ስልክ ነው የሚሰጣቸው። አዎ እንደኛ ዘመን ቢሆን። የሚገርመው እግዚአብሔር አየው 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 ያደረገው በሱ ህይወት እግዚአብሔር በዛ በታላቁ ክብር በረጅምና ከፍ ባለ ዙፋኑ ላይ ያለውን ክብር ከፈተና አሳየው ለሰውየው። የሚገርመው እግዚአብሔር በራለት ለዚህ ሰው ተገለጠለት። ኢሳይያስ አየው እግዚአብሔርን በረጅምና ከፍ ባለ ዙፋኑ የተረጋጋ አምላክ፣ አሜን። አምልኮ የተገባው ጌታ ተመለከተ። አምልኮ ራሱ የአምልኮ ስታንዳርድ ነው ያሳየው በዛ ቦታ። ወገኖች ጌታ በዚህ ያስተምረን። አሜን። የአምልኮ ስታንዳርድ እግዚአብሔር ዝም ብሎ በወከባ አይመለክም አለው። ሱራፌሎች ነበሩ፣ ወደ ስድስት የሚጠጉ የሚገርም ስድስት ክንፍ ነበራቸው ይላል። ከዚያ በኋላ በአንድ ክንፋቸው በሁለት ክንፋቸው ይበራሉ፣ በሌላው ክንፋቸው ደግሞ ምን ያረ እግሮቻቸውን የሸፈኑ ምን ያሉ በብዙ ፍርሃት ያሉ። ከዚያ ደግሞ ምን ያወሩ ነበር? የእግዚአብሔርን ቅድስና ብቻ። ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብር ምን ሆናለች? ተሞልታለች። በብዙ ፍርሃት በብዙ መንቀጥቀጥ የሚያመልኩ አሜን። ከዚያ በኋላ original እሳት አለ እዛ። ደስ አይልም? Original ያልተበከለ እሳት። አሜን። በጌታ በኢየሱስ ስም ይሄ original እሳት ከዚህ በኋላ ይወድቅብናል። ምንም fake ያልሆነ፣ ውሸት ያልሆነ፣ ማስመሰል የሌለበት እሳት። ኢሳይያስ ይሄንን ክብር ባየ ጊዜ ወዲያው ነው እግዚአብሔር ሊያጠፋው የመጣ መሰለው። ታውቁታላችሁ ታሪኩን። ወዮ አለ። አንደኛ አለ እኔ ከንፈሮቼ ምን ያደርጉ የረከሱብኝ። ደግሞም አለ እንደው የሚማልድ ቢፈልግ የለም ዙሪያው ጠቅላላ ሁሉም ከንፈሩ ምን ያደረገበት ነው የረከሰባቸው ነው። እና አንድ የሚታደገኝ እንኳን በሌለበት ሁኔታ እግዚአብሔርን እንዲህ በታላቅ ክብሩ በማየቴ ወየው ሞትክ ሲለው ከሱራፌሎች መካከል ኢሳይያስ ግድ የለም ልገድልህ አልመጣም፣ እግዚአብሔር ሊያጠፋህ አልመጣም፣ ነገር ግን ሊፈውስህ፣ ዘመንህን ሊያስተካክል፣ እግዚአብሔር በሕይወት ተሐድሶ ሊሰጥህ፣ ከዚህ በኋላ ተራነትን ካንተ ሊያስወግድ፣ በታላቅ ክብር እንድትገለጥ በእርግጥም የእሱ ነቢይ እንድትሆን መጥቷል አለውና በጉጠት ይላል። ከየትኛው ይላል? ከሰፈር እሳት አመጣ ይላል። ይኸውላችሁ አሁን በዚህ ጊዜ የሰፈር እሳት በዛ። ሁሉም ከኪሱ ነው እሳት የሚያወጣው። እኔ አንድ ቦታ አንድ ሀገር ሄጄ እዛ ላለው ሰውዬ አንድ ነቢይ ነው፣ ትንቢት ልንገርህ ትንቢት ልንገርህ ይለዋል ጓደኛው። እኔ ግራ ገባኝ። እንዴት ነው ነገሩ አልኩት። ትንቢት ከዚህ ከኪስ አውጥተህ እንደ የምትነግረው ትንቢት እኮ አንተ ትንቢት የሚናገሩ የእግዚአብሔር ነቢያቶች የመጀመሪያ ኃላፊነታቸው ምን እንደሆነ ታውቃለህ? እግዚአብሔርን መስማታቸው ነው። አያችሁ፣ ሰውየው የለውም ጊዜ እግዚአብሔር የሚሰማበት፣ ግን ገንዘብ ስለሚሰጠው ያኛው ሰው ትንቢት ሊነግረው ከኪሱ ይነግረዋል። ሁለተኛው ደግሞ አይታል ከሰማ በኋላ እግዚአብሔርን ወክለህ ነው የምትናገረው። አላየህም እንዴ ብሉይ ኪዳን ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚሉት እነዛ ሰዎች። አያችሁ፣ on behalf of God ወይም እግዚአብሔርን ወክለው እኮ ነው የሚናገር። ከባድ እኮ ኃላፊነት እኮ ነው ወገኖቼ። እንዲህ ይላል ማለት ከባድ ኃላፊነት። ዛሬ ምንም አይመስለንም። ከኪሳችን የወደድነው ፊት አይተን እንናገራለን። ከባድ ነው እግዚአብሔርን ወክሎ መናገር። በዚያ ከፍ ባለው ዙፋኑ ላይ የተቀመጠ ጌታ፣ የመላእክት አምልኮ፣ እነሱ እንኳን ከኛ ይልቅ የቀረቡት በብዙ ፍርሃት ፊታቸውን በሁለት ክንፋቸው እግራቸውን እየሸፈኑ በብዙ መንቀጥቀጥ የሚያመልኩትን ጌታ ለመድ ነው ለመድ ነው። እግዚአብሔር ከዚህ ያውጣ። አሜን። እግዚአብሔር ይህንን እርግማን ደግሞ ከዚህ በኋላ ይሰብረዋል። አሜን። ምድሪቱ ላይ ይሰብረዋል። በጌታ በኢየሱስ ስም ይሰብረዋል። እውነተኛ ነቢያቶች አሜን። እሳቱን ከየት የሚያመጡ? ከላይ ከላይ ከሰማይ የሆነ እሳት ይዘው የሚመጡ አሜን። Original እሳት፣ ያልተበከለ እሳት፣ ያልተነካካ እሳት፣ ምንም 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 ነገር የሌለበት እውነተኛ ነገር የሚናገሩ ወንዶችና ሴት ልጆች ይነሳሉ ከዚህ በኋላ በጌታ በኢየሱስ ስም ይሄ ይሆናል። ይሄ ይሆናል። የሚገርመው መጣና በዛ እውነተኛ በሆነ እሳት ከንፈሩን ያ የረከሰበትን ማንነቱን ምን አረገለት? ነካለት። ወገኖቼ ጉድ ነው። ከዛ በኋላ ኢሳይያስ ጉድ። ድሮ እኮ በቃ የመሰለውን እያወራ የሚኖረው ሰውዬ የሚገርመው ወደ ምዕራፍ 8 አካባቢ ስትሄዱ even እሱ ብቻ አለ ደቀ መዛሙርት ሁሉ አበዛ። እንደሱ ያሉ ነቢያቶችን አበዛ። ድሮ የነቢያት ትምህርት ቤቶች ነበሩና አበዛ። እኔና ልጆቼ አለ፣ እግዚአብሔር የሰጠኝ ልጆቼ ደቀ መዛሙርቶቼ አለ በጽዮን ተራራ ከሚኖሩ አያችሁ፣ ከሰፈር አይደለም አድራሻቸው፣ ከሆነ አካባቢ አይደለም አድራሻቸው፣ ከሆነ ቦታ አይደለም አድራሻቸው። አድራሻቸው ተቀየረ። አስቀድሞ አድራሻው ቤተ መንግስት አካባቢ ነበር። አሁን ግን ሌላ ንጉስ መጣ አለ። ሌላ የከበረ ጌታ አለ። ለዘላለም በዙፋኑ ላይ የተቀመጠ ንጉስ አለ። እኔና ልጆቼ በጽዮን ተራራ ከሚኖረው ከእግዚአብሔር ዘንድ ለዚህ ሕዝብ ምንድነን አለ? ምልክቶችና ተአምራቶች ነን። አሜን። ይገርማል። ከምዕራፍ 7 ጀምሮ ብታዩ ሲፈልግ ድንግል አርግዛ ያያል። ድንግል ጸንሳ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ማን ትለዋለች? አማኑኤል። ለተጨነቀ ሕዝብ እኮ ነው። በዚያ ቦታ በጣም የተጨነቀ ግራ የገባው ለነሱ ይሄ ምልክት ይሆናቸዋል። እግዚአብሔር እንደሚረዳችሁ፣ እግዚአብሔር እንደሚያግዛችሁ፣ እግዚአብሔር ከሕዝቡ ጋር አብሮ እንደሚሆን በወቅቱ ለነሱ ተፈጸመ። እንደገና ደግሞ ማርያምንና ኢየሱስን አየሱ። ሃሌሉያ አሜን። ትንሽ ቆየ። ምዕራፍ 7 ምዕራፍ 9 ላይ ደግሞ አየ፣ ኢየሱስ ሲያገለግል አየ። በቅፍርናሆም በገሊላ በምናምን አውራጃ ወደዛና ወደዚህ እያለ እውር ሲያበራ ሙታንን ሲያስነሳ እነዚህ ድዌዎችን ሲያዘልል አየ በመገለጥ። ከዚያ በኋላ ሰዎችን ሲመግብ አየ። ለተጨነቁ ረፍት ሲሆን አየ በመገለጥ ገና 700 ዓመት። ከዚያ በኋላ ነገር ግን አለ ምዕራፍ 9፣ ነገር ግን ተጨንቃ የነበረች ከዚህ በኋላ ምን አይሆንም? ጨለማ አይሆንም። በጨለማ የሄደ ህዝብ ምን አየ? ብርሃንን አየ። በሞት ጥላ አገር ለሚኖሩ ለነሱ ምን ወጣላቸው? ብርሃን ወጣላቸው። አሜን። ከዚያ በኋላ ሲያብራራው በጣም ይገርማቸዋል። አብራራው ሲያብራራው እነሆ አለ ወንድ ልጅ ምን ሆኗል? ሕፃን ተወልዶልና ወንድ ልጅም ተሰጥቶናል። አይገርምም? ጠቅላላ vision ኑ፣ ጠቅላላ ራእዩ፣ ጠቅላላ ትንቢቱ ከማን ጋር የተያዘ ነው? ከኢየሱስ ክርስቶስ ጋር የተያዘ ነው። እውነተኛ ነቢያቶች ዋናው character ኣቸው ስለ ሰፈር አወሩ፣ ስለሆነ ስለ ኪስ አወሩ፣ ስለ ተራ ነገር አወሩ። የሚያወሩት አሜን የሚወራለት ጌታ አለና ትልቅ ንጉሥ አለንና የምናመልከው አምላክ ሰማይና ምድርን የሞላ ንጉሥ ነውና ስለሱ ይወራል፣ ስለሱ ይታወጃል፣ ስለሱ ይተነበያል፣ ስለሱ ይነገራል። ሌላ ወሬ የላቸው። አሜን። ድንቅ መካር አለው ሕፃኑ እኮ ገና እኮ ሕፃኑ ድንቅ መካር ምን ማለት እንደሆነ ታውቃለህ? Policy maker ማለት እኮ ነው። ህግ ከሱ ይወጣል፣ ስርዓት ከሱ ይወጣል። የትኛውም አስተዳደር መንግስት በእጁ ናትና ታውቃላችሁ። ይሄ ምንድነው? ህገ መንግስት ከማን ይወጣል? ከሱ ይወጣል። ድንቅ መካር ነው አለ። ከዚያስ ምንድነው? ኃያል አምላክ ነው እሱ፣ ኤሎሂም ነው። ከዚህ እስከዛ አይባልም አለ። እሱ መጨረሻ የሌለው ሰማያትን በስንዝር የለካ አሜን፣ የምድር ውሆችን በእፍኙ የሰፈረ ተራሮችን በሚዛን ላይ የሚያስቀምጥ ለኃይሉ ችሎት ለብርታቱ ጉልበት አንድስ እንኳን የማይታጣው ማለት እኮ ነው ኤሎሂም ኃያል አምላክ። አሜን። ኃያል አምላክ የዘላለም አባት ነው አለ። እንደገና ቆየና ምን ማለት ነው? እሱ ይኸውልህ የማይነጥፍ ማለት ነው። አይነጥፍም፣ ይመግባል፣ ያኖራል። አሜን። ይመግባል፣ ያኖራል አለ። ሕፃን እኮ ነው ግን በመገለጥ የመገለጥ ሰዎች ሁኔታን አይተው አይተነብዩምና ሕፃን ስለሆነ አረ ይሄ ምን ምን ሊያመጣ ይችላል አላለው። አያችሁ፣ የመገለጥ ሰው ሁኔታን አይቶ አይናገርም። የሚገርመው እግዚአብሔር የገለጠለትን ብቻ። አለቅነት በምኑ ላይ ነው? በጫንቃው ላይ ነው። ንጉስ ነው። አገዛዝ የሱ ነው። መንግስት የሱ ነው። በያዕቆብ ቤት በአባቱም በዳዊት ዙፋን ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም ብሎ ትንቢት ተናገረ። አይገርምም? የመገለጥ ሰዎች ኢሳይያስ ተቀየረ ህይወቱ። ምዕራፍ 11 ላይ ብትሄዱ የኢየሱስን character ነው፣ ሰባት character ኦች እንዲህ አይነት መንፈስ ይመጣበታል አለ። አያችሁ በጣም ከዚያ በኋላ ምዕራፍ 53 ሄዳችሁ ሞቱን አየ ሰውየው። ሞቱን ሰው ሁሉ የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ። ምዕራፍ 51 ላይ እንደዛ አይነት ጸሎት ነው የምታዩት። የእግዚአብሔር ክንድ ሆይ ተነስ፣ ረሃብን የወጋ ረሃብን ምን ያረክ የቆራረጥ ዘንዶውን የወጋ አንተ አይደለህምን? ባህር የከፈል የት ነህ እግዚአብሔር ተነስ ሲሉት እግዚአብሔር እሺ ይኸው ክንዴ። ጸሎት የተጠየቀው የእግዚአብሔር ክንድ ሆይ ነው። ይኸው ክንዴ። ከዚያ በኋላ ኢሳይያስ ሲመለከት ክንዱን እዛ መስቀል ላይ ነው ያየው። አንድ በጣም ጭርምትምት ያለ ሰው፣ የደከመ ሰው፣ በደዌ የተመታ የሕማም ሰው፣ ደዌን የሚያውቅ የሁላችንንም ተግሳጽ የተሸከመ እግዚአብሔር ሰዎች ፊት እንዲያይተውበት ፊታቸውን እንደሚያዞሩበት ያለውን ሰው ኢሳይያስ አየው። ኢሳይያስ አየው። ወገኖቼ አንቀናም። ይሄ ካላስቀናን ዛሬ አሜሪካ በሚሄዱት ነው እኛ ምንቀናው አይደል? ከየት እንደሆነ ባይታወቅም ምርጥ መኪና ይዘው በሚሄዱት በእነሱ እንቀናለን። ምን ነው እነሱም ባረገ። እኔ ግን የሁላችሁ ልመናዬ አሁን በዚህ ዘመን ከዚህ በኋላ ያለኝ ዘመን ጌታ ቢወድ ቢፈቅድልኝ እግዚአብሔር ሆይ እንደነዚህ ሰዎች አድርገኝ፣ ክብርህን ልየው፣ አንተ መገለጥ ይምጣልኝ፣ ሰማይ ይከፈት፣ ሰማይ በእኔ አንጻር የተዘጋ አይሁን ነው ጸሎቴ። እግዚአብሔር ይህንን ያርግላችሁ ወገኖች። ይሄ ከሆነ ህይወት ይታደሳል፣ አገልግሎት ይታደሳል። ይህንን የመጨረሻውን ዘመን የምናልፍበት ብቸኛ መንገድ ምንም አይደለም፣ በመገለጥ ነው የምናልፈው። ክርስቶስን በማየት ነው የምናልፈው። አሜን። እግዚአብሔር የተባረከ ይሆን። እናንተ ጊዜ ውሰዱና ዮሐንስ ወንጌልን አንብቡት። የሚገርመው ዮሐንስ በቃ በእርሱ በዚህ በክርስቶስ ውስጥ ይሄ ቃል በተባለው በክርስቶስ ውስጥ ያለው ነገር ነው ጠቅላላ ያብራራው። ኢየሱስ ክርስቶስ ይላል የመጨረሻው ራሱ ጥቅስ ምዕራፍ 21 አካባቢ ወይም 22 የመጨረሻ ኢየሱስ ክርስቶስ በደቀ መዛሙርቱ ፊት በጣም ብዙ ነገር ነው ያደረገው አለ። እያንዳንዱ ሁሉም የገባውን ቢጽፍ አለ ምድር እንኳን መጽሐፍ አትበቃም አለ። ግን አለ እኔ ይሄ በመጀመሪያ ቃል የነበረው በእግዚአብሔር ዘንድ የነበረው ራሱ እግዚአብሔር የነበረው ደግሞ በሱ ህይወት ነበረች፣ ያቺ ህይወት የሰዎች ብርሃን ናት። ይሄንን ነገርኳችሁ። ጥቂት ወደ 7 የሚሆኑ ተአምራቶችን ይጽፍላቸዋል። ከምዕራፍ 2 ጀምሮ ብታነቡ ይሄ ውሃውን ወደ ወይን ጠጅ የለወጠበት፣ ምዕራፍ 4 ላይ አንድ በሽተኛን ልጅ አባቱ ልጁ የሞተበትን ሰው የዛን ሰው ልጅ ፈወሰ። ምዕራፍ 5 ላይ ስትሄዱ ያለ 38 ዓመት ሽባ ሆኖ በዚያ በቤተ ሳይዳ እሱን ፈወሰው። ከዚያ ምዕራፍ 6 ላይ ስትሄዱ በሁለት ዓሣና በአምስት እንጀራ 5000 አጠገበ። እዛው ምዕራፍ 6 ላይ ሄዳችሁ ስትሄዱ ስትመለከቱ በባህር ላይ መጨረሻውን ክፍል በባህር ኢየሱስ የለም፣ እነሱ በባህር ሲሄዱ ኢየሱስ በባህር ላይ እየተራመደ መጣ ይላል። ተመልከቱ ተአምራቶቹ ጠቅላላ። ከዚያ በኋላ ምዕራፍ 9 ላይ ሄዳችሁ ከመወለዱ ጀምሮ ምን የነበረ አይነ ስውር የነበረ ሄደ፣ እሱ ፈጣሪ መሆኑን ሊያሳይ ጭቃ አቦካና ትፍ ብሎበት ሂድና ታጠብ አለው፣ ተፈወሰ። ምዕራፍ 11 የመጨረሻው ሰባተኛው ምዕራፍ ማንን ሲያስነሳ ነው? አልዓዛርን ከሙታን ሲያስነሳው ታያላችሁ። ይሄንን ሁሉ በጣም መርጬ selective ሆኜ ጻፍኩላችሁ ይላል። ጻፍኩላችሁ። ከዚያ በኋላ እናንተም ሰዎች ሁሉ ይሄንን አይተው አምነው ይላል። አያችሁ፣ አምነው ምን እንዲሆንላቸው? ህይወት እንዲሆንላቸው። አሜን። ይኸው ክርስቶስ ሃይማኖት እንዲሆን አልተሰጠንም። ክርስቶስ የሆነ እኔን አገልጋይ ለማድረግ አይደለም የመጣልኝ፣ የሆነ ማዕረግ ሊጨምርልን ሳይሆን አምነን እርሱ የሕያው እግዚአብሔር ልጅ ክርስቶስ ኢየሱስን ምን አድርገን ነው አምነነው ህይወት እንዲሆንላችሁ። ይሄ ለኔ የበራልኝን መገለጥ ምን አረኩላችሁ? ጻፍኩላችሁ ይላል። አሜን። ኢየሱስ ክርስቶስ መገለጥ ነው። አሜን በሉ እስቲ። ኢየሱስ ክርስቶስ ምንድነው? መገለጥ ነው። ሃይማኖት አይደለም፣ ወግ አይደለም፣ ስርዓት አይደለም፣ የሆነ አገልግሎትም አይደለም። አንዳንዶቻችን ኢየሱስን የምናውቀው ከአገልግሎታችን አንፃር ከስማችን መጋቢ፣ እገሌ፣ ሐዋርያ። ለዚህ ነው አሁን አገልግሎት ስሞች እንዲህ የሚያፋንኑ። አሁን አንዳንዶቹ ለዛውም እኮ በዛባቸዋ ማለት ፓስተርም አሉ ወንጌላዊም አሉ። ከዛ አስተማሪ እንኳን ብዙ አይሉ ብዙ ጊዜ አይባልም አስተማሪ፣ ወንጌላዊም እየቀረ ነው። ከዚያ ደግሞ መጡ ነቢይ፣ ያው ነቢይ ነቢይ፣ ሁሉም ነቢይ፣ ትንቢት የተናገረ የሆነች ነገር ያመጣ ሁሉ ነቢይ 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 ነቢይ። ከዛ ደግሞ ሐዋርያ አሉ። እዛው እኮ ናቸው። በጣም ሐዋርያነታቸው ከሐዋሳ እስከ አዲስ አበባ ነው፣ አያልፍም። ቦረና አይሄድም። ይህንን እውነት ነው የምነግራችሁ። ጅጅጋ አይሄድም ሐዋርያነታቸው አይሄድም። ወደ ጅቡቲ አይሄድም። ወደ ጫካ አይሄድም። ወደዛ ወደ ካንጋታን አይሄድም ሐዋርያነታቸው። በሐዋሳና በአዲስ አበባ መካከል ያለ እግዚአብሔር እርግማን ነው። ይህንን ይስበርልን በጌታ በኢየሱስ ስም። እርግማን ነው፣ እርግማን ነው። ሐዋርያ የተላከ ማለት ነው። አዎ ሐዋርያ invitation አያውቅም። ብዙ ቦታኛውን በ invitation ነው፣ በጓደኛ በምናምን ብዛት invite እንደረጋለን። Invitation invitation። እግዚአብሔር ይህንን ይስበርልን።
ሐዋርያ invitation አያውቅም። ሐዋርያ የተላከ ነው፣ የተጋበዘም አይደለም። እግዚአብሔር በመንፈሱ ሲሞላለት ይላካል፣ ይሄዳል፣ ያገለግላል፣ የእግዚአብሔርን ፈቃድ ያደርጋል። አሁን ግን ሐዋርያነቱም አነሰ መሰለኝ፣ ሲገባኝ ሲገባኝ አነሰ መሰለኝና ሬቨረንድ ይላሉ። ሬቨረንድ፣ እኔ እነዚህ ሰዎች በአካል ባገኛቸው ሁሉ እንደዚህ ፊት ለፊት ነው challenge ማድረግ። ሬቨረንድ ማለት ሬቨረንድ የሚባል አሁን ማዕረግ አለ። እኛ ሀገርም መጣ። ቃሉ እንግሊዘኛው ቃሉ ብትመለከቱት reverence ከሚለው ቃል ነው የመጣው። Reverence ማለት የተፈራ ማለት ነው። እየሰማችሁኝ ነው? Reverence ማለት ያ ደግሞ ለማ ብቻ የሚገባ ነው? ለእግዚአብሔር ብቻ የሚገባ ነው። በምድር ላይ ማንም የተፈራ የለም። መጽሐፍ ቅዱስ አስተምረን ሁላችንም ካገለገልን በኋላ እኛ ተራ በቃ አገልጋይ የማንጠቅም ባሪያዎች እንድንል እንጂ reverence እንድንባል አልተፈቀደልንም። Reverence የሆነ፣ ሬቨረንድ የሆነ ጌታ፣ በላይ በዙፋኑ የተቀመጠ ጌታ አለ። አሜን አሜን። አንዳንዱ ይጭናል። በቃ ከውጭ በሆነ ስም የመጣውን ላዩ ላይ ይጭናል። እግዚአብሔር ይህንን እርግማን ይስበርልን ወገኖቼ። ክርስትና is all about revelation፣ መገለጥ ነው። መገለጥ፣ ጌታን በመገለጥ ስታዩት፣ በክብሩ ስታዩት፣ ይችል ልናገር ጨርሻለሁ። ፓስተር ምን እንዳደረገ ታውቃላችሁ? ዮሐንስ ኢየሱስን ያ ድሮ እኮ ያውቀዋል፣ ኢየሱስን በስጋ ያውቀዋል። Even በመገለጥ ተራራም እኮ ያውቀዋል። ግን ዮሐንስ ራእይ ጋር ብትመጡ ምዕራፍ 2 ላይ አየው፣ ፊቱ እንደ ፀሐይ ምን ያደርግ ነበር? ያበራ ነበር። አይኑ በጣም ያስፈራል። እጆቹ ያስፈር፣ ወገቡ በወርቅ መታጠቂያ፣ እግሮቹ ሁሉ በነሐስ የሚቃጠል ወይም ልክ እንደ ነሐስ የሚያስፈራ ማንነት። ይህን ባየው ጊዜ ይላል ሬቨረንድ ነኝ ብሎ ቆምኩ አይልም። ምን እንደሆነ ታውቃላችሁ? በፊቱ ምን አረኩኝ? ተደፋው። አሜን። ምን አረኩኝ? እስቲ ንገሩኝ ሁላችሁ። እቺን ተናግረን እንጨርስ። ምን ሆነ? ተደፋው። በቃ በቃ። እንግሊዝኛው ለዛውም ዋና original faint አረኩ ነው የሚለው። ራሴን ሳትኩኝ። ከዚያ በኋላ ነው ራሱ ኢየሱስ ቀስቅሶ እጁን አድርጎበት ሰውየውን ያነሳው። አሜን። እግዚአብሔር ይህንን ክብር ይላክልን። ይሄ ክብር ይምጣ በጌታ በኢየሱስ። ይሄ ክብር በጌታ በኢየሱስ ስም ይምጣልን። ይሄ ሞገስ ይምጣ። ይሄ ማንነት ለቤተ ክርስቲያን ይመለስላት።